አዲስ ቻምበር የካቲት 5 2017 ዓ.ም ዋና ዋና የቢዝነስና ኢኮኖሚ ዜናዎችን ወደ እናንተ ይዘን ቀርበናል። ተከታተሉን። ኢትዮጵያ ለአፍሪካ ቀንድ የልማት ትስስርና የኢኮኖሚ ውህደት የመሪነት ሚናዋን እየተወጣች ነው ተባለ። ኢትዮጵያ ለአፍሪካ ቀንድ የልማት ትስስርና የኢኮኖሚ ውህደት የመሪነት ሚናዋን እየተወጣች እንደምትገኝ የአፍሪካ ቀንድ ኢኒሺዬቲቭ የወቅቱ ሊቀመንበርና የገንዘብ ሚኒስትሩ አህመድ ሽዴ ተናገሩ። የአፍሪካ ቀንድ ኢኒሺዬቲቭ በኢትዮጵያ የመጣውን ሪፎርምና የቀጠናውን ጠንካራ ግንኙነት ተከትሎ በቀጠናው ሀገራት የገንዘብ ሚኒስትሮች ጥቅምት 2012 ዓ.ም መመስረቱ ይታወቃል። የኢኒሺዬቲቭ ሊቀመንበርና የገንዘብ ሚኒስትሩ አህመድ ሺዴ ኢትዮጵያ በኢኒሺዬቲቭ አማካኝነት ከጎረቤት ሀገራት ጋር የሚያስተሳስር የልማት ፕሮጀክት እየተገበረች መሆኑን ገልጸዋል። ለሲሚንቶ ንግድና መሠረታዊ የፍጆታ ዕቃዎች የወጡ መመሪያዎች ገበያውን ማረጋጋት ችለዋል ተባለ። የንግድና ቀጠናዊ ትስስር ሚኒስቴር መረጃውን አጋርቶናል። የሲሚንቶ ንግድና መሠረታዊ የፍጆታ ዕቃዎችን በተመለከተ የወጡ መመሪያዎች ገበያውን በማረጋጋትና የዋጋ ግሽበትን በመቀነስ እመርታዊ ለውጥ ማምጣታቸውን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። የሸቀጦችን ዋጋ በማረጋጋት የፍላጎትና አቅርቦት መጣጣም እንዲፈጠር መደረጉም ተገልጿል። በገቢ ዘርፍ አመዘጋገብና ታክስ አሰባሰብ ዙሪያ ውይይት ተደረገ። ዘርፍን መሰረት ያደረገ የግብር ከፋይ ምዝገባ እንዲኖርና ገቢ በመነጨበት ዘርፍ ለይቶ ለመሰብሰብ የሚያስችል አሰራር ለመዘርጋት አቅጣጫ አስቀምጦ በመስራት ላይ የሚገኘው ሚኒስቴር መስሪያ ቤቱ ለዚህም ይረዳው ዘንድ የሚኒስትሩ አመራሮችና ባለሙያዎች ከታክስ ትራንስፎርሜሽን ጽሕፈት ቤት አማካሪ ቡድን ጋር ውይይት አድርገዋል። ወደ ውጭ ዜናዎች ስናልፍ ሩዋንዳ በሙስናን በመቀነስ ስድስተኛ ደረጃን አገኘች። ባለፈው የፈረንጆች ዓመት ጉቦና ሌብነትን በመዋጋት ሰባተኛ ደረጃ ላይ የተቀመጠችው ሩዋንዳ ዘንድሮ ከሰሃራ በታች ካሉት አገራት መካከል አንድ ደረጃ ከፍ ማለቷን Corruption Perception Index ባወጣው ሪፖርት አስታውቋል። በምስራቅ አፍሪካ ተሰምቶ የማይታወቅ ነው የተባለው የሩዋንዳ ጸረ ሙስና ውጤት መንግስት በሌብነት ላይ የሚያደርገው ጠንካራ እርምጃ የተገኘ ነው ተብሏል። በሌላ በኩል ትራንስፓረንሲ ኢንተርናሽናል በበኩሉ አገሪቱ በከፍተኛ ደረጃ ጉቦና ምልጃ የማይታይባት አገር ለመሆን በቅታለች ብሏል። በኤለን መስክ የሚመራው ጥምረት ቻት ጂፒቲን ለመግዛት 97 ቢሊዮን ዶላር አቀረበ። በኤለን መስክ የሚመራው የባለ ሀብቶች ጥምረት የቻት ጂፒቲን ፈጣሪ የሆነውን ኦፕን ኤአይ ለመግዛት ጥያቄ አቀረበ። ኦፕን ኤአይ የተባለው የሰው ሰራሽ አስተውሎት ተቋም ለመግዛት 97.7 ቢሊዮን ዶላር ነው የቀረበው። ኤለን መስክ በኋላ ላይ ከተቋሙ ጋር ያለ ስምምነት ቢለያይም የኦፕን ኤአይ ተባባሪ መስራች ነበር። የቢሊዮነሩ ጠበቃ ማርክ ቶቤሮፍ የቴክኖሎጂ ኩባንያው ሁሉንም ንብረት ለመግዛት ሰኞ ለቦርድ ጥያቄ ማቅረቡን አረጋግጠዋል። ትራምፕ ወደ አሜሪካ በሚገቡ የብረትና የአልሙኒየም ምርቶች ላይ የ25% ታሪፍ ጣሉ። የአሜሪካው ፕሬዝደንት ዶናልድ ትራምፕ ወደ አሜሪካ በሚገቡ የብረትና የአልሙኒየም ምርቶች ላይ የ25% ታሪፍ ጥለዋል። ይህን ታሪፍ ተከትሎ ወደ አሜሪካ ብረታ ብረት የሚያስገቡ ነጋዴዎች ላይ ጫና የሚበረታ ሲሆን የካናዳ ፖለቲከኞች የትራምፕ ውሳኔ ሁኔታዎችን ያወሳስባል ሲሉ አስጠንቅቀዋል። ካናዳ ወደ አሜሪካ ብረታ ብረት ከሚልኩ ሀገራት መካከል ቁንጮዋ ናት። ብረታ ብረት የሚያስገቡ የአሜሪካ ድርጅቶች የትራምፕ ውሳኔ እንዳሳሰባቸው ገልጸዋል። ነገር ግን ትራምፕ ይህ ታሪፍ የአገር ውስጥ ምርትን ከፍ ያደርጋል ብለው ያስባሉ። ትራምፕ ያስተላለፉት የታሪፍ ጫና ከአውሮፓውያኑ መጋቢት 4 2025 ጀምሮ ተግባራዊ ይሆናል። ፕሬዝደንቱ ይህ ትልቅ ነገር ነው፣ አሜሪካ ሀብታም የምናደርግበት ጅማሬው አሁን ነው ብለዋል። ሀገራችን የሚያስፈልጋት አሜሪካ ውስጥ የተመረተ ብረትና አልሙኒየም እንጂ ከውጭ የሚመጣ አይደለም ሲሉ አክለዋል። ፕሬዝደንቱ በምርቶቹ ላይ የጫኑት ታሪፍ ሸማቹ ማህበረሰብ ላይ የዋጋ መናር ያስከትል ይሆን ተብለው የተጠየቁት ትራምፕ ቀስ በቀስ ርካሽ መሆኑ አይቀርም የሚል ምላሽ ሰጥተዋል። ለሰዓቱ ያዝናቸው ዜናዎች እነዚህን ይመስላሉ። መልካም ጊዜ።